ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች እንደምን ሰንብታችኋል? ዛሬ ወደ እናንተ ያስተምራል ያልነውን አሪፍ ቪዲዮ ይዤላችሁ መጥቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ ይቆዩ። Like እና subscribe በማድረግ ይህን ቻናል ማበረታታት ትችላላችሁ። ስለዚህ የዛሬ ፕሮግራማችን የሚሆነው የተለያዩ ቋንቋዎችን እንዴት አድርገን ወደምንፈልገው ቋንቋ መቀየር እንችላለን የሚለውን ቀለል ባለ መንገድ አሳያችኋለሁ ማለት ነው። ወደ ፕሮግራማችን እንሄዳለን። ስለዚህ Play Store ላይ Google's Photo ሚል የሌላችሁ ልጆች Play Store ላይ ሄዳችሁ Google's Photo ብላችሁ search አድርጋችሁ install አድርጉት። ከዛ እኔ እዚህ ጋር ያወረድኩት Google's Photo ሚል አለ። ብዙ ጊዜ እንዳንሻማ Google's Photo የሚለው እዚህ ጋር የምታዩት እሷን አንዴ tap ታደርጉልኛላችሁ ማለት ነው። አንዴ ትነኩታና ወደ Google's Photo ትገባላችሁ። Google's Photo ከገባችሁ በኋላ እንግዲህ ከምታነቡት ላይ እንግዲህ በስልካችሁ ነው የምታነቡ። ስለዚህ በስልካችሁ ነው translate የምታደርጉት ማለት ነው፣ ወደምትፈልጉት ቋንቋ የምትቀይሩት። ስለዚህ ለምሳሌ እንግሊዘኛ ነው እያነበባችሁ እያለ ብንል ይሄን እንግሊዘኛ መተርጎም የምትፈልጉት እንግሊዘኛ screenshot ታደርጉና በፎቶ መልኩ ታስቀምጡታላችሁ። ስለዚህ Google's Photo ላይ ስትገቡ እሱን screenshot ኡን ታገኙታላችሁ ማለት ነው። ለምሳሌ አሁን እኔ ይሄኛውን screenshot ያደረኩት ነው። ስለዚህ ይህን እንግሊዘኛ ቋንቋ እንዴት አድርጌ ነው ወደ የምፈልገው ቋንቋ መቀየር የሚለውን እኔ ከዚህ ከታች ላይ ሌንስ ሚል አለ፣ ሌንስ ሚል አለ። እሱ ሌንስ አንዴ touch ታደርጉታላችሁ፣ ትነኩልኛላችሁ። ሌንስ የሚለውን አንዴ tap ታደርጋላችሁ ማለት ነው። Tap ታደርጋችሁ በኋላ እንግዲህ ይሄ Google Lens የሚባለው ይኸው በዚህ በነጠብጣቦቹ በ dot ኦች አማካኝነት detect እያደረገን ነው ማለት ነው። Language ኡን ቋንቋው ምን እንደሆነ detect ያደርግልናል። ስለዚህ ልክ directly እንደዚህ በነጭ ሲከብልን detect አድርጌዋለሁ። ስለዚህ ምን ላድርግላችሁ ወደሚለው አማራጭ ስንሄድ እዚህ ጋር select text ከሚለው ወደ ጎን translate የሚላለችን translate የምትለዋን አንዴ እነካታለን። Translate የምትለዋን አንዴ ስነኳት እንግዲህ እዚህ ጋር እንግሊዘኛ የሚለው የመጀመሪያ ቋንቋ እዚህ ጋር የምታዩት እችኛዋ እንግሊዘኛ ነች። ከጎን የምታዩት በግራ side እዚህ ጋር የምታዩት እንግዲህ በግራ side ይህን Amharic ባረገው no ይሄኛውን English እችኛዋን Amharic ማለት ነው። አሁን normal ሆነ። ስለዚህ ከእንግሊዘኛ ወደ አማርኛ ቀስቷን ይታያላችኋል ይመስለኛል። እዚህ ጋር ቀስቷ ከእንግሊዘኛ ወደ አማርኛ ነው የምቀይረው። ስለዚህ ይኸው ከእንግሊዘኛ ወደ አማርኛ ቋንቋ ተቀየረልኝ ማለት ነው። Amharic ሚለ ላይ ብዙ alternative አለ። እዚህ ጋር ወደምፈልገው ቋንቋ ለምሳሌ አንዱን እንንካው እስኪ። ለምሳሌ ቻይና ብነካው ወደ ቻይንኛ ይኸው ይቀይርልናል። ወደምንፈልገው ቋንቋ በዚህ አይነት መንገድ መቀየር ይችላል ማለት ነው። ለምሳሌ ይህን ቋንቋ ደግሞ listen ማድረግ እንችላለን፣ ማዳመጥ መስማት እንችላለን። ለምሳሌ listen የሚለውን select ሆኖልናል። እስኪ አንዴ listen የሚል እንንካው።
需要电话验证的功能。如果您的频道未收到有效的社区准则警示，并且您向我们验证了您的电话号码，则可以使用这些功能。
ይህ የምታዩት እንግዲህ የቻይነኛ ቋንቋ ነው የተናገረችው ማለት ነው። የቻይነኛ ቋንቋ ነው። ከተረጎማችሁ በኋላም ወደምትፈልጉት ቋንቋ audience ኡ ወደ እናንተ እንዲደርስ ወይም ደግሞ እንድታዳምጡት ምን ማድረግ ትችላላችሁ ማለት ነው፣ መስማት ትችላላችሁ በዚህ አይነት መንገድ Google's Photo በሚባለው። ሌላኛው ደግሞ እንግዲህ የምትፈልጉት place ለምሳሌ ማወቅ የፈለጋችሁትን place የት እንደሆነ ምን አካባቢ እንደሆነ ማወቅ ከፈለጋችሁ ለምሳሌ እዚህ Google's Photo ላይ ገብታችሁ እዛው አንድ image ታመጣላችሁ። ይህ image ለምሳሌ እኔ አሁን አላውቀውም ካልኩ ይህን image አሁን አላውቀውም ብለን ካሰብን ማለት ነው። ይህን image ልክ Google Photo ላይ እንደ በቀደሙ ገባና ሌንስ የሚለውን ከታች አንዴ እነከዋለን። ሌንስ የሚለውን እንነካዋለን። ለምሳሌ አሁን እኔ ይህን place ኡን አላውቀውም የት እንዳለን directly ይህኛውን detect ማድረግ ስለሚችል ማለት ነው። ስለዚህ Google Lens እንግዲህ determine እያደረገን ነው በዚህ በነጠብጣቦቹ አማካኝነት። ከዛ ይኸው search ካደረገ በኋላ መስቀል Square የሚል አምጦልናል። መስቀል Square ማለት የአዲስ አበባ እንግዲህ የመስቀል አደባባይ ነው ማለት ነው ይህ place። ስለዚህ ተዛማጅ ቦታዎችን ሁሉ አምጦልናል። እንደዚህ እንደምታዩት እነዚህ እንደምታዩቸው ወደ ላይ ወደ ላይ ወደ ላይ ወደ ላይ ስናያቸው እነዚህ መስቀል Square ኦች ናቸው። እነዚህ መስቀል Square ኦች ናቸው። አይ full days አዲስ አበባ City Tower ነው የሚለውን ይሄ የአዲስ አበባ City Tower ተመሳሳዮችን አምጦልናል ማለት ነው። በዚህ አይነት መንገድ እንግዲህ ምናልባት የተለያዩ ቦታዎች ስልካችሁ ላይ ኑረው እንደዚህ አይነት ፎቶዎች ምናምን ኑረው የት አገር እንደሆኑ ለማወቅ በዚህ አይነት መንገድ አገሩን detect ማድረግ ትችላላችሁ ማለት ነው። Detect ማድረግ ትችላላችሁ። እንግዲህ የዚህ የ Google Lens ሁለት አይነት ጥቅም አሳይቻችኋለሁ። አንደኛውን place ኡን ምን ለማድረግ determine ለማድረግ ወይም ደግሞ ለመለየት ማለት ነው፣ ማናቃቸው place ካሉ። ሁለተኛው ደግሞ የተለያዩ language ኦችን ምን ለማድረግ determine ከአንዱ ወደ አንዱ Translate ለማድረግ ያገለግለናል ማለት ነው። እዚህ ጋር አንድ በደንብ ያላሳያችሁ ነገር ምንድን ነው? ያላሳያችሁ ነገር ምንድን ነው? እዚያው Google Photo ላይ ማለት ነው። ለምሳሌ አሁን ይሄኛው translate ስናደርግ እዚህ ጋር ሌንስ የሚለውን አንዴ ከነካም በኋላ፣ ሌንስ የሚለውን አንዴ ከነካም በኋላ እንግዲህ result ኡን በደንብ ያይና ይሄ ይመጣልናል። ስለዚህ እቺ select text በሚለው select ካደረጋችሁ በኋላ፣ እቺን select text የሚለውን select ከሆነ በኋላ ይሄን እንግዲህ ማዳመጥ ትችላላችሁ። ይሄኛውን ወይም ደግሞ translate ማድረግ ትችላላችሁ። በዚህ አይነት መንገድም ለምሳሌ ይሄኛውን እንግሊዘኛ እንዲነበብላችሁ ከፈለጋችሁ listen የሚለውን ይሄን አንዴ listen የሚለውን ነክታችሁ በዚህ አይነት መልኩ ማዳመጥ ትችላላችሁ።
Features that require phone verification. These features are available if your channel is free of active community guideline strikes and
ስለዚህ በዚህ አይነት መንገድ ማለት ትችላላችሁ ማለት ነው። ማዳመጥ ትችላላችሁ። የዛሬው ፕሮግራማችን ይህን ይመስል ነበረ። በጣም ስለተከታተላችሁኝ እስከዚች ደቂቃ ድረስ በጣም አመሰግናለሁ። በሌላ ርዕሰ ጉዳይ እስክንገናኝ ድረስ መልካም ጊዜ ተመኘሁ። ቻው።